በቅድሚያ በራሴና በአዲስ ንስር ሚዲያ ስም ጥሪያችንን አክብረህ በመገኘት አሰልጣኝ መሳይ አመሰግናለሁ።
እኔም ይህንን እድል ስለሰጣችሁኝ አመሰግናለሁ።
እስቲ ራስህን በደንብ ለተመልካቾች አስተዋውቅ።
ያው አሰልጣኝ መሳይ በየነ እባላለሁ። ተወልጄ ያደግኩት እዚህ አዲስ ከተማ ወይንም አብነት አካባቢ ነው። እንግዲህ ያው በዚህ ሙያ ውስጥ ወይንም እግር ኳስን ሲጀምር እንደ ማንኛውም ተጫዋች ከሰፈር ነው የጀመርኩት እና ያው በጨርቅ ኳስ፣ ከዛ ለትምህርት ቤት፣ ከዛ ለ C ቡድን፣ ለ B ቡድን እያልኩ ለተለያዩ በተለይ ሁለተኛ ዲቪዚዮን ላሉት ክለቦች ተጫዋች ያሳልፍ ያለው። ያው እንግዲህ ባጭሩ ይህንን ይመስላል።
እንደው የተጫወትባቸው ክለቦችን እንደው ባጭሩ።
ክራይ ቤት፣ ፊናንስ እና ቺንኮ።
በሀገር አቀፍ ደረጃ ግን መጫወት አልቻልክም።
ብሔራዊ ቡድን አልተጫወትኩም።
ምክንያቱ ምን ይሆን?
ያው አንድም በራሴ ነው፣ አንድም በሰው ነው።
አንድም በራሴ ነው፣ አንድም በሰው ነው ስትል ምን ለማለት ነው?
ያው ማለት አንድ ነገር በራሴ ስል እግር ኳሱ የሚፈለግብኝን ነገር በወቅቱ አለማድረግ፣ ለእግር ኳሱ ትኩረት አለመስጠት፣ ሁለት መንገድ ላይ ሆኜ ወይ ለትምህርቴ ለኳሱ። ሌላው ያው በአጠገቤ ሆኖ shape የሚያደርገኝ ሰው አልነበረም እና ያ ነው እንትን እንዳደረገኝ ያለው እንጂ በዚህ አጋጣሚ ከኔ ጋራ ትምህርት ቤትም C ቡድንም በተለያዩ ቦታ የተጫወቱ ልጆች፣ ወጣት ቡድን፣ ብሔራዊ ቡድን የተጫወቱ ልጆች አሉ።
አሁን ላይ ስታስበው በብሔራዊ ቡድን ደረጃ ለመጫወት አይጸጽትም?
በጣም በጣም። ምክንያቱም ስለ እኔ ራሴ ከምናገር እንደው አብሬያቸው የተጫወትኳቸው ልጆች፣ በተለይ አንተን አላምረው አንድ ጋዜጣ ላይ የሰጠውን interview ወይም አንብበው ሊሆን ይችላል። እኔ የመሳይ በየነ እዚያ ለመድረስ ይቆጨኛል ብሎ interview ሰጥቷል እና ከሱ ጋራ ከትምህርት ቤት እስከ C ቡድን አብረን ተጫውተናል። ያው የአጋጣሚ ነገር ሆኖ እሱ እንደምታውቀው ሀገር ውስጥ ያው ታዋቂ ስመጥር ተጫዋች ነበር። ያው እኔ ደግሞ እሱ ሲጫወት ቁጭ ብዬ አየው ነበር በሁለተኛ ዲቪዚዮን ውስጥ ሆኜ ማለት ነው።
Okay፣ በምን ቦታ ነበር የምትጫወተው?
ተከላካይ ነበር የምጫወተው።
መሀል ተከላካይ?
አዎ።
ስልጠናው ታዲያ እንዴት ልገባ ቻልክ?
ስልጠና ላይ 1996 አካባቢ ላይ በየወረዳ፣ ድሮ ወረዳ ነበርና የሆነ እድል በእኛ ቀበሌ ሲመጣ እኔ ትቼ ንግድ ጀምሬ ነበር እና እናቴ በገዛችልኝ ሱቅ ውስጥ ንግድ ጀምሬ ነበር እና እዛ ውስጥ እየነገድኩ እያለ እኔ ድሮ ኳስ ስጫወት ያቀኝ የነበረ ልጅ እድሉ እንደመጣ ነገረኝና ቀበሌ የራሱ ስሜን መዝግቦ አስተላልፎ ላከ። እዛ እኔ ያው ትቼው ነገር አለሙ ስለነበረ ከእንደገና ያድል ዞሮ መጣ። ከዛ 1995 ክረምት ላይ ነው። አዎ፣ 95 ክረምት ላይ ኢንስትራክተር ካሳሁን ተካ ጃን ሜዳ በሰጠው አንደኛ ደረጃ ላይ እሱን ኮርስ ወሰድኩና 1996 ደግሞ የአዲስ ከተማ ክፍለ ከተማ ወጣት ማህበርን ማሰልጠን ጀመርኩ። በዛ
ምን ሆነ ውጤታችሁ?
ከአንደኛ ዲቪዚዮን ወደ ከፍተኛ ዲቪዚዮን አሳደገን።
አሳድጋል። እሺ፣ ከዛ በኋላ በክለብ ደረጃ?
በክለብ ደረጃ 1997 እና 98 አዲስ ከተማ ነበርኩኝ። ከዛ 1998 ኳስ ሜዳ ቴዲ አፍሮ የሚረዳው ቡድን ነበር እና ኳስ ሜዳ ይባላል። እኔና ይልቃል ሊታየው አሁን የአዲስ ከተማ ክፍለ ከተማ አሰልጣኝ፣ እሱም ቡድን ኢትዮጵያ ሻምፒዮና ይዘን ሄድን ሀረር ላይ እና team ኡ በጣም ጥሩ ስለነበረ የጅማ ከተማ፣ ጅማ የአሁኑ ጅማ አባ ጅፋር ያኔ ጅማ ሲቲ ነበር የሚባለው፣ እንትኖች ኃላፊዎች የእኛን ቡድን አይተውት መጥተው በሚቀጥለው አመት team ኡ የነሱ ወደ ብሔራዊ ሊግ ገባ። ከዛ በሚቀጥለው አመት እኛ ጋናና ትሰራላለን። ከዛ ያው 1999 ጅማ ከተማን በዋና አሰልጣኝነት ያዝኩኝ። በቴዲ አፍሮ የሚረዳ ኳስ ሜዳ የሚባል ቡድን ነበር። እሱን የአዲስ አበባ ወክሎ ሀረር ላይ ወደ ብሔራዊ ሊግ ለመግባት የሀገር አቀፍ ክለቦች ሻምፒዮና ላይ ይወዳደር ነበርና በሱ ላይ ጥሩ ነበር የኛ team እና ያኔ ጥሩ ነበር። ከዛ ግን ወደ ብሔራዊ ሊግ መግባት አልቻልንም። በባቱ በሪጎሬ ተሸንፈን ከውድድር ወጥተን በአጋጣሚ ባራ ሆቴል ባራፍ ላይ ቁጭ ብዬ የጅማ ኃላፊዎች፣ በአጋጣሚ አሁን ላስታውስ የምፈልገው የአሁኑ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ያኔ አቶ ኢሳያስ ጅራ የጅማ ከተማ ስራ አስኪያጅ ነበሩ። እሳቸው ናቸው መጥተው ያናገሩኝ እና ከዛ ወደ ጅማ 1999 ገባሁ።
ጅማን ልታሰለጥን አቶ ኢሳያስ
ያናገሩኝ? አዎ።
የት ላይ አይተው ማለት ነው?
ሐረር ላይ እሳቸውም ጅማን ይዘው መጥተው ነበር።
እሺ።
ጅማ ሻምፒዮና ሆኖ ነው። አዎ ሻምፒዮና ሆኖ ነው የገባው ጅማ።
እና ምን የሚል ጥያቄ ያቀረቡልህ?
ከዛ ሆቴል ባራፍ ላይ ሲመጡ የኳስ ሜዳ አሰልጣኝ የቱ ነው አሉ። ከዛም በኋላ እኔ ነኝ አልኳቸው። እንደ አንተ አይደለህም አሉ። ከዛም በኋላ አይ በቃ እሺ ወደ ውስጥ ገብተው ይጠይቁ አሉ።
ለምንድን ነው አንተ አይደለም ያሉት?
እኔ እንጃ አይተውኝ አላመንኩም። ትንሽ ያኔ ቀጠት
ልጅም ነበር።
አዎ ያኔ ልጅም ነበርኩ እና ከዛም በኋላ በቃ እሺ ምናምን ነገር አሉ። ስልካቸውን ሰጡኝ። ከዛ ደወልኩኝ፣ ደወሉልኝ። ጅማ ገብቼ
Okay። ጅማን ለምን ያህል ጊዜ አሰለጠንክ?
ለአንድ አመት።
ውጤትስ?
እዛው እንዲቆይ አድርጌያለሁ ሊግ ውስጥ።
ሊግ ውስጥ ማለት ነው። ከዛ በመቀጠል ወዴት ሄድክ?
ከእንደገና እዛ በመቀጠል ደግሞ በ2000 አዲስ ከተማ ተመልሼ መጣሁ።
አዲስ ከተማ ክፍለ
አዲስ ከተማ ያኔ የሚከፍለኝ የነበረው 50 ብር ነበር ገና ሲጀምር ማለት ነው። ስመለስ ግን 300 ብር አደረገልኝ።
50 ብር በቀን ነው?
በወር። ከዛ በአመቱ በስመጣ 300 ብር አደረገልኝ፣ 350 ብር ተደረገልኝ።
አዲስ ከተማ ነው ያዝክ ማለት ነው።
አዲስ ከተማ ነው ያዝኩኝ። ከዛ በአመቱ የዙርም የጥሎ ማለፍም ሻምፒዮና ሆንኩ።
አንተ ቡድኑን ይዘው?
እኔ ይዤው። አዎ፣ የአዲስ አበባ ከፍተኛ ዲቪዚዮን የጥሎ ማለፍም የዙርም ሻምፒዮና ሆንኩ።
ምን ሽልማት ተሸለምክ?
ኮከብ አሰልጣኝነት ተነጠቅኩ።
ለምን?
በአጋጣሚ እኔ ልጆች ሲጣሉ አገላገልኩኝ። የዕለቱ ኮሚሽነር መሳይ ነበረበት አሉና ሁለት ጨዋታ ነው የተቀጣሁት። ማለት ዙሩ አንደኛ ዙር ላይ ነው እሱ የተከሰተው እና እንደ ሁለት ጨዋታ ነበር የተቀጣሁት። ከዛ የአመቱ ውድድር አለቀ። እኛ ወደ ድሬዳዋ ሄድን። ያው ለኢትዮጵያ ክለቦች ሻምፒዮና ሄድን። ድሬዳዋ ስንሄድ ድሬዳዋ ከመሄዳችን ከአንድ ቀን በፊት ሽልማት ያው የአመቱ እንትን ሽልማት ተዘጋጅቶ ኮከብ አሰልጣኝ ሲባል ልጆቹ እኔን ብድግ ሲያደርጉ የቡድን መሪው ተሸለመ።
የእናንተ የቡድን መሪ?
አዎ።
የቡድን መሪ ኮከብ አሰልጣኝ ሆኖ ሲሸለም ሰምተህ ታውቃለህ?
እኛ ሀገር ተደረገ። ምንም ማድረግ አይቻልም። ምንም አላልኩኝም። እኔ እንደዛ በጣም ያው የተወሰነ ነገር ቢሰማኝም ሄጄ ኃላፊዎቹን ከውድድሩ ስንመለስ ችግር የለውም ይሄን እዛም ደግሞ ወድቀን በአንድ ነጥብ ወድቀን አዳማ ዩኒቨርሲቲ የሪፍት ቫሊ ዩኒቨርሲቲ ነበረ። በሱ ተሸንፈን ወድቀን ስንመጣ ኃላፊዎቹ የአዲስ አበባ ልክ መጥተው በሚቀጥለው ምን ይደረግ ምናምን ብለው ሲያወያዩ ኮከብነቴ መለሱልኝ ያልኳቸው።
እሺ።
ከዛ እንነጋገራለን አልኳቸው። ስብሰባ ተጠርተን ነበር የሄድነው አሰልጣኞች ነው። ከዛ ወጥቼ ግን አንድ ነገር የምነግራችሁ ነገር ቢኖር በሚቀጥለው 2001 ላይ ይህንን ዋንጫ እኔ ደግመዋለሁ አልኳቸው።
ደገምከው?
ደገምኩት። ጥሎ ማለፉንም ዙሩንም በላን እና ምን ቢደረግ ጥሩ ነው? አራተኛ ላይ ወጣ አሰልጣኝ ኮከብ አሉት።
እና ኮከብ አሰልጣኝ የሚለው ነገር በቃ አትግባቡም
ከኔ ጋር ጸብ ነው።
ጸብ ናችሁ።
አዎ እሱ ብቻ መሰለህ እንዴ? ከዛም በኋላ በጣም በቃ እኔ ተበሳጨው ምናምን ጉዳዩን የክፍለ ከተማው ስራ አስኪያጅ በወቅቱ የነበረው አቶ መንግስቱ የሚባል መስፍን መንግስቱ የሚባል ስራ አስኪያጅ እስከ አቶ አበተው ስጦታ ድረስ ሄዶ ጉዳዩ እንዲጣራ ምናምን ተደርጎ በቃ ያልሆነ አሳማኝ ነገር አሉ እና በወቅቱ የነበሩት እና አቶ አፈወርቅ ነበሩ እና ለምን እንዳደረጉት አይገባኝም። ገብቷል። አሁን እንደ ቀልድ ባላነሳውም ሞራሌ ነው ያን የተነካው ለጊዜው ማለት ነው። ልጅም ነበርኩ። ምንነቱ ምን እንደሆነ ባልገባኝ መልኩ ነው እንትን የተደረገው እና ምንድን ነው ብዬ ምናምን ስጠይቅ አጥቅቶ መጫወት አሉ። እንዴ አጥቅቶ መጫወት የሊግ team እኮ 40 ምናምን ነው ጎል ነው ያገባው። ግን የ40 ጎል ደግሞ የገባው እኛ ላይ አግብተን አይደለም። እናንተም ራሱ ታውቃላችሁ። እናንተ ያዘጋጃችሁን ትልቁን ሁለቱን ዋንጫ ወስጃለሁ። ኢትዮጵያ እግር ኳስ ፌዴሬሽን እኮ ቢሆን ሀገሪቷን እኮ የሚሄደው እኔ ነበርኩ፣ ክለቡን ይዤ ማለት ነው። እና ስለዚህ እኔ ይሄ ነገር ለምን እንደተደረገ ነገር አላልኩም እና እኔም ብዙ አንዳንድ አላስፈላጊ ነገሮችን ተናግሬያቸው በቃ ሁለተኛ አላሰለጥንም ብዬ ምንም ካሁን በኋላ አይሰራልኝም ብዬ ቁጭ ስል በአጋጣሚ ሰበታ ሁለተኛው ቡድን አሰልጣኝ ይፈልግ ነበርና ኢትዮጵያ ሻምፒዮና ላይም እንደዚሁ በአጋጣሚ የምግባባቸው ሰዎች ነበሩ። አሁን በህይወት የለም አብደላ የሚባል ሰውዬ ጠራኝና እሱን ዶክሜንቴን አስገብቼ ተጠርቼ እሱን ቡድን እንትን ማድረግ ጀመርኩኝ፣ ማሰልጠን ጀመርኩኝ። ከዛ እሱን ቡድን ደግሞ የኦሮሚያ ሊግ በጣም ያኔ ከብሔራዊ ሊግ ይበልጣል። ምክንያቱም የከተማ ቡድኖች ናቸው። እነ ጅማ ከተማ ነበሩ ወርደው፣ ነቀምት ነበረ፣ ሼር ኢትዮጵያ ነበረ። በጣም ትላልቅ እንትኖች ነበሩ እና ከዛ አካባቢ እኔ ደግሞ የማውቃቸው ልጆች ነበሩ። ነፍሱን ይማረው ውሃ በላ፣ አሁን የመከላከያ አምበል የሆነው አሌክስ እና ሌሎቹንም ልጆች እነ ዘላለም ታደለ የሚባሉ ወጣት ብሔራዊ ቡድን ምናምን የተጫወተ ሙገሬ ነበረ። እነሱን ሰበስቤ አንድ ጨዋታ ሳንሸነፍ ሻምፒዮን ሆነ።
ኮከብ አሰልጣኝነት በዛን አመት?
በአመቱ አልነበረም። አዎ።
እውነትም አንተና ኮከብ አሰልጣኝነት ጸብ ናችሁ።
አዎ አልነበረም።
ከዛ በመቀጠል ወዴት ሄድክ? ብሔራዊ ሊጉም ፕሪሚየር ሊግም ላይ ዘንድሮ አሰልጣኞች ተጫዋቾችን ምርጫ የሚያካሂዱት በተጫዋች ችሎታ ሳይሆን መመዘኛቸው በእግር ነው የመጣው በእጅ ነው ብለው በገንዘብ ነው የሚባል ነገር አለ። በዚህ ዙሪያ አንተ